አሐዱ አምላክ አሜን። ዛሬ ደግሞ ከዚህ በፊት በ theory ያየናቸውን በተግባር ለማየት እንሞክራለን። በብዛት እንዲህ አይነት ትምህርቶች ላይ በገና በቤታችሁ ቢኖር ይመከራል። ያያችሁትን ለመለማመድ እስክትገዙም ድረስ እያያችሁ መቆየት ትችላላችሁ። ብዙ ጊዜ የሚነሳ ጥያቄ አለ። ይህም ጥያቄ ምንድን ነው? ቤታችን በገና ኖሮ ትምህርቱንም ለመከታተል መጀመሪያ እንዴት እንቃኛለን የሚል አለ ጥያቄ የሚነሳ። ያው tuner የሚባል application አለ። አይመከርም እሱ ግን ቤታችን የሚያሳየን መምህር ወይም የሚቃኝልን ሰው ከሌለ በዛ መልኩ መጠቀም እንችላለን። ያው application ኑን እናስቀምጣለን። ያው ምን ማድረግ ነው? ከዚህ በፊት ያየናቸው አሉ። Chromatic scale የሚባል አለ፣ ባለ 12 ድምፅ። ከዛ ላይ ግማሽ ግማሽ ድምፆቹን አምስቱን አውጥተን ሰባት ድምፅ ወይም diatonic ያልነው C D E F G A B ብለን የከፋፈልነው አለ። ከዛ ውስጥ ነው አራተኛውንና ሰባተኛውን ድምፅ በመቀነስ የኢትዮጵያን የቅኝት ልኬት ብለን ያወጣነው። እነዛም ማለት አራተኛውና ሰባተኛው ድምፅ ሲቀነስ C D E G A C የሚባሉትን አምስት ድምፆች ነው እዚህ ጋር በተግባር የምናየው። ከዛ በፊት ቅኝቶችንም ለመልመድ ድምፆችንም ለመለየት የሚያግዝ application አለ። እሱንም እናስቀምጥና ድምፁን በዛ መሰረት መለየት እንችላለን። ከዛም በዘለለ የ tuner ኡን በዛ በማድረግ ያው application ኗን ወይ ለማየት እንሞክራለን። ምንድን ነው የምንጠቀምበት? እዛው application ኗ ላይ ያለች አውታሮቹን በምንነካካበት ጊዜ ራሱን ድምፁን ያሰማናል እና አሁን የነገርኳችሁን ከሰባቱ ድምፅ የቀነስነውን አምስቱን ድምፆች መነሻችን ይሄ ቢሆን C እስኪመጣልን ድረስ ከላይ በመቃኛው እየቀነስን እያጠበቅን C እዛ ላይ ያሉትን ፎርሙላዎቹ ላይ ያየናቸውን ድምፆች ወደዚህ ማምጣት ነው። ያው እስክንለምደው ድረስ ነው እንጂ አይመከርም። ስለዚህ አሁን ወደ ዛሬው ትምህርት ስንገባ በመጀመሪያ ደረጃ ጣታችንን እንዴት እናስቀምጣለን የሚለው መሰረታዊ ነገር ነው። እንዳልኳችሁ ምሳሌነቱም ላይ 10 አውታር እንዳለ ተነጋግረናል። እነዚህ 10 አውታሮች ላይ ለአቀማመጥ ይህን አውራ ጣታችንን የመጀመሪያው አውታር ላይ በግራ በኩል ካለው የመጀመሪያ አውታር ላይ እናስቀምጣለን። ከዛ በኋላ ይህን ጠቋሚ ጣታችንን በመሀል ሁለት አውታሮች አሉ። እነሱን እንዘልና አራተኛው ላይ እናስቀምጣለን። ከዚህ በኋላ ያሉት ቀላል ናቸው። አንዳንድ አንዳንድ በመዝለል አንዳንድ አውታር መሀል መሀል ላይ ያሉትን በመዝለል ማስቀመጥ ነው። ይሄ ማለት ከጠቋሚ ጣታችን በኋላ አንድ እንዘላለን፣ መሀል ጣታችንን እናስቀምጣለን፣ አንድ እንዘላለን፣ ቀለበት ጣታችንን እናስቀምጣለን። በመጨረሻ አንድ እንዘልና ትንሿ ጣታችንን እናስቀምጣለን ማለት ነው። ሌላው በምናስቀምጥበት ጊዜ ብዙ ሰዎች ላይ ያለው ችግር ምንድን ነው? እጃቸውን እንደዚህ ቀጥ አድርገው ይቀመጥና ለመደርደር አይመችም። ምክንያቱም ፊት ለፊት ሲሆን የሚመታው እንዲህ የሆነ እንደምናየው ነው የሚያፍነው። ብዙ ጊዜ እንደዚህ እንደዚህ የመታፈን ችግር ስላለው፣ ስለዚህ ጣታችንን ትንሽ ዞር ልክ እንደዚህ አድርገን ማለት ነው ወደ ጎን ትንሽዬ ዞር እናደርጋታለን። እንዳልኳችሁ የመጀመሪያው ላይ ይቀመጣል አውራ ጣታችን፣ ሁለት ይዘላል፣ ጠቋሚ ጣታችን ይቀመጣል፣ አንድ ይዘላል። ከዛ አንዳንድ እየዘለለ መሀል ጣት አንድ ይዘላል፣ ቀለበት ጣት አንድ ይዘላል፣ ደግሞ ትንሿ ጣታችን ትቀመጣለች ማለት ነው። ትንሽ ዞር አድርገን ካስቀመጥን በኋላ ከዚህ በኋላ ነው የጣት ልምምዱን በደንብ እያየን የምንሄደው ማለት ነው። ይህ የጣት ልምምድ በጣም ወሳኝ ነገር ነው። ያው በምንለማመድበት ጊዜ ያው እጃችን ላይ ትንሽ ውሃ የመቋጠር ነገር ሊያመጣ ይችላል። እጃችን እስኪለምድ ድረስ ነው፣ የሚስተካከል ነው እሱ። ስለዚህ አሁን ባየነው መሰረት C D E G A ብለን ተመልሶ C ላይ ያርፋል ብለን ተነጋግረናል። በሌላ way ደግሞ ምንድን ነው first፣ second፣ third፣ fourth፣ fifth ድረስ ብለን እንሄዳለን ማለት ነው። በሌላ ቋንቋ ደግሞ አንደኛ ድምፅ፣ ሁለተኛ ድምፅ፣ ሶስተኛ ድምፅ እያለን በድምፅ እንነጋገራለን። በተቻለ መጠን ያው በቁጥር ማስተማሩ ቀላል ቢሆንም አይመከርም። ስለዚህ በተቻለ መጠን በድምፅ ነው እያወራን የምንሄደው፣ አንደኛ ድምፅ፣ ሁለተኛ ድምፅ እያለን ማለት ነው። ስለዚህ ስንከፋፍለው በባዶ እጃችንን ስናየው እቺ ጠቋሚ ጣታችን first ወይም የመጀመሪያ ድምፅ ወይም ደግሞ C ብለን የምንሰይማትን ትሸፍንልናለች። መሀል ጣታችን ሰከንድ ወይም D ወይም ደግሞ ሁለተኛ ድምፅ የሚለውን፣ አውራ ጣታችን third፣ ትንሿ ጣታችን fourth፣ ይህ የቀለበት ጣታችን ደግሞ fifth በማለት እናስቀምጠዋለን ማለት ነው። ስለዚህ አንድ ቅኝት ብለን ወይም ደግሞ ሙሉ ድምፅ የተሳካ ድምፅ ብለን የምንለው ከዚህ በፊት እንዳየነው መነሻው መድረሻ መሆን አለበት። በመሀሉ ያለው የድምፅ ርቀቱ የሚለካ መሆን አለበት። ስለዚህ አሁን ሙሉ ድምፁን መሰረታዊ ቅኝት እያለን የምናየው ድምፅ ምን ይሆናል? First፣ second፣ third፣ fourth፣ fifth ድረስ ማለት ነው። ስለዚህ first የምንለው ይህንን ይሆናል። በምንመታበት ጊዜ ሁለት አይነት ትምህርት ይሰጣል፣ በሁለት አይነት መንገድ። አንደኛው ይህ የመታው ጣታችን ተመልሶ እዛው ላይ መቀመጥ አለበት። ቀጣዩም ይመታና እዛው ይቀመጣል እያለ ሁሉም ይመታና ቦታው እንዲመለስ እየተነገረ ያለበት ሁኔታ ሲሆን፣ ሌላው ደግሞ መቶ ሲጨርስ ማረፊያው ላይ ነው የሚቀመጠው። ቀጣዩ መቶ ሲጨርስ ማረፊያው ላይ ይቀመጣል። ቀጣዩም ሁሉም ማረፊያ ማረፊያ ያላቸው እዚህ መሀል መሀል ላይ ያሉት ያው ወደፊት ትምህርቱን እየገፋን ስንሄድ አገልግሎት ላይ የሚውሉ ናቸው። አገልግሎት ላይ የማይውሉት አይደለም፣ ግን ለጊዜው እንደ መደገፊያ እያደረግን የምናስቀምጥበት ነው። More ግን የሚመከረው ለወደፊትም እየገፋን ስንሄድ የሚጠቅመን ማረፊያው ላይ እያስቀመጥን ብንለማመድ ይመከራል። ምክንያቱም ለወደፊት በጣም ስለሚጠቅመን እሱን ስንደርስበት እናያለን። ስለዚህ ይሄንን first ን ደጋግመን እየሞከርን እጃችን እስኪለምድ ድረስ፣ እንዳልኳችሁ እጃችሁ እንዲቀጥ የሚል ከሆነ እፍን ያደርጋል። ሌላው መቶ እዛው ላይ ይረፍ የሚለው ነገር ትንሽ አስቸጋሪ የሚሆነው ድምፅ እየቆረ፣ አሁን ለምሳሌ first መትቼ እፍን ይላል፣ ንዝረቱን አይጨርስም። ቀጥ ይህም ቀጥ እያለ ነው የሚሄደው። ማረፊያው ላይ ከሆነ ግን ላ ንዝረቱን ሲጨርስ፣ ላ ንዝረቱን ሲጨርስ ሙሉን ይሄዳል ማለት ነው። ስለዚህ ይህንን ልምምድ first ን ቢያንስ ለ2 ደቂቃ በቀን እስከ 30 ደቂቃ ቢሞከር የተሻለ ልምምድ እንዲመጣ first ን፣ ከዛ ስንቀጥል ሰከንድን፣ ከዛ third ን፣ ከዛ fourth ን፣ ከዛ fifth ን፣ ከዛ ቅኝት መነሻው መድረሻ ስለሆነ እዛው first ላይ እያደረግን እንሄዳለን ማለት ነው። ስለዚህ ይህንን ልምምድ በደንብ በቃ ለወደፊቱ የሚረዳን ነገር ስለሆነ መለማመድ አለብን። መረሳት የሌለበት ነገር first፣ second፣ third፣ fourth፣ fifth እያልን የምንሄደው ነው። ማለት ብዙ ጊዜ የሚሰጠው ትምህርት ይሄንን እንደ ሁለት ቁጥር ነው እና ቀጥታ ከዚህ ጀምሮ 10 ቆጥሮ አንድ ሁለት ሶስት የሚል አይነት አስተምህሮ አለ። ከዛም በዘለለ ግን አሁን በዋናነት የምንይዘው ድምፆቹ ነው። እንዳልኳችሁ ይሄ first፣ የመሀል ጣታችን ሰከንድ፣ አውራ ጣታችን third፣ እቺ ቀለበት ጣታችን fourth፣ ምንድን ነው ትንሿ ጣታችን fourth፣ የቀለበት ጣታችን ደግሞ fifth ይሆናል ማለት ነው። ስለዚህ ይሄንን ደጋግመን first በተቻለ መጠን ደግሞ ወደፊት እየገፋን ስንሄድ እንዲጠቅመን በገናው መቃኘት አለበት የተባለበት ዋናው ዓላማ ድምፁን እየያዝነው እንድንሄድ ስለሆነ ልክ በገናውን የሚለውን ድምፅ አብረን እየሰማን እየሰማን እንሄዳለን። ላ ላ አብረን ጉሮሯችንን በዛው vocal exercise እያደረገ ይሄዳል እና ላ ደጋግመን ይሄንን፣ ምክንያቱም ከዚህ በኋላ አብዛኛው የምናየው ትምህርት በድምፅ ስለሆነ ድምፅ እያጠራን እየለየን እንድንሄድ ላ ላ እየለመድነው ስንመጣ ላ ያለ ሳንመታም ልምምዱ እንድናደርግ ሰከንድ ላ ላ ላ፣ third ላ ላ፣ fourth ላ ላ፣ fifth ላ ላ፣ በዛው ይሄን እየተለማመድን እንሄዳለን ማለት ነው። አሁን ይህን የምናደርገው እጃችን እስኪለምድ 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 ነው። በደንብ ይህን ነገር እጃችን መፍታት ስላለበት እንዳልኳችሁ መረሳት የሌለበት ነገር እጃችን እንዲቀጥ ማለት የለበትም። ትንሽ ዞር ማለት አለበት እችኛዋን ለመምታት። ቀጣዩም በብዛት ከዚህ አውራጣታችን ውጪ ተቃራኒ ነው የሚመታው። አራቱ ተመሳሳይ direction ወደዚህ። ይህ ማለት first፣ second፣ fourth ኣችን፣ fifth ኣችን ወደዚህ ነው የሚመታው። Third ኣችን ብቻ ነው ወደዚህ የሚመታው ወይም ሶስተኛ ድምፅ የምንለው ማለት ነው። አሁን ይህ first፣ second፣ third፣ fourth፣ fifth የምንለው በዋናነት አሁን ሳይሆን እየገፋን ስንሄድ ነው የሚጠቅመን። ምክንያቱም መነሻ ድምፅ፣ ሁለተኛ ድምፅ፣ ሶስተኛ እያልን ስለምንሄድ ማለት ነው። ስለዚህ ይህንን እየደጋገምን ይህንን በተቻለ መጠን ከዛ ፈጠን ፈጠን እያደረግን እጃችን እንዲለቅ ልክ ይህን በደንብ መልመዱን ስናቅ ከ first እስከ fifth ያለውን ድረስ እንመታለን ወይም እንደረድራለን ማለት ነው። ይህ ማለት first፣ second፣ third፣ Fourth፣ fifth፣ first። ይህ ማለት መሰረታዊ ቅኝት ወይም የቅኝት መልመጃ ብለን የምንለው ለሁሉ ግን ከምን መነሻነት ነው? ከ C መነሻነት ወይም ከ first ወይ ከመጀመሪያ ድምፅ መነሻነት ማለት ነው። ይህም በደንብ መለማመድ ነው። እጃችን በደንብ ሲፈታ ከድምፅ ጋር አብረን አሁን አንዳንድ ድምፅ ላ ላ ላ ላ ላ ላ እያደረግን የሄድነውን አንድ ላይ መምታት ማለት ነው። ላ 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 ላ። እናንተ በራሳችሁ በደንብ ልምምድ ማድረግ ትችላላችሁ። እንዳልኳችሁ አንዴ ነው አንዳንድ እስኪለምድ ያደረግነው ሁለት ሁለት ላ ላ ላ ላ እያደረግን በደንብ መለማመድ እንችላለን ማለት ነው። ይህ የምናየው ጣታችን በደንብ ማለማመጃ ስለሆነ ማለት ነው። ሌላው ምንድነው? እዚሁ ላይ እንዳለ ወደፊት የሄድነውን ወደኋላ መመለስ። ይህ ማለት አሁን ላ ላ ላ ላ ላ ላ ብለን የነበረውን ላ ላ ላ ላ ላ ላ ወደፊት ሄደን ድምፅ ወደኋላ መመለስ ማለት ነው። ላ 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 ላ። ይሄን ደጋግመን በተቻለ መጠን እጃችን በደንብ እንዲፈታ መጀመሪያ ቀስ እያልን እየለመደልን ሲመጣ በደንብ ላ ላ ላ ላ። ስለዚህ በዚህ መሰረት ይሄንን በደንብ እንለማመዳለን ማለት ነው። መሰረታዊ ነገር ስለሆነ አሁን ምንድነው መነሻ መድረሻ የሆነ የድምፅ ልኬት ያለው የትኛውም ድምፅ ቅኝት ነው ብለን እስካልን ድረስ አሁን የተነሳ ነው ከየት ነው? ከ first፣ first፣ second፣ third፣ fourth፣ fifth ብለን first ነው ማለት ነው። መነሻውም first ነው፣ መድረሻውም first ነው። ስለዚህ መነሻው ሰከንድ ቢሆንና መድረሻው ሰከንድ ከሆነ ይሄም ቅኝት ሊባል ይችላል ማለት ነው። መነሻው መድረሻ ግዴታ መሆን ስላለበት ማለት ይሄ ማለት ምን ማለት ነው? አሁን ለምሳሌ መነሻው ሌላ ቦታ ላይ ቢያርፍ ቅኝት ያፈርሳል። አሁን ለምሳሌ ከ first ብንነሳ ቢሆን መነሻው አይደለም ያፈርሳል ማለት ነው። ስለዚህ ለዛ ነው ተመልሶ እዛው የሚሄደው። ስለዚህ መነሻው መድረሻ የሆነውላ ቅኝት ከሆነ ከሰከንድ ተነስተን ሰከንድ ላይ መጨረስ ከቻልን ይሄም አንድ ቅኝት መሆን ይችላል። ከ third ተነስተን third ላይ መጨረስ ከቻልን ይሄም ሌላ ቅኝት ሊሆን ይችላል። ከ fourth ተነስተን እንደዛው፣ ከ fifth ም ተነስተን መነሻችን መድረሻችን እስከሆነ ድረስ እንደ ቅኝት ልንወስደው እንችላለን። ይህንን ወደፊት እየገፋን ስንሄድና ቀጥታ ወደ ቅኝት ትምህርቶች የኢትዮጵያ ቅኝት ብለን የምናነሳቸውን ቅኝቶች ላይ ስንገባ ስያሜያቸው ከምን ጋር የተያያዘ እንደሆነ በስፋት ለማየት እንሞክራለን። ከዚሁ ከጣት ልምምድ ጋር እያጠራነው ከሄድን ወደፊት እየቀለለን ስለሚመጣ ማለት ነው። ስለዚህ ከሰከንድ ያለውን እንመለከታለን ማለት ነው። ስለዚህ አሁን first ብሎ ሰከንድ፣ ከዛ third፣ ከዛ fourth፣ ከዛ fifth፣ ከዛ first ጨረስን። ከዛ ከሰከንድ ስንነሳ ደግሞ የጨረሰ እዛው ሰከንድ ጀመረ፣ ሁሉንም አውታሮች ነክቷል። ተመልሶ ግን ሲያርፍ የት ላይ አረፈ? ሰከንድ ላይ አረፈ። ስለዚህ ይህንንም እንደምንለማመደዋለን። ብዙ ጊዜ አሁን በተለያዩ ቦታ የሚሰጡት ትምህርቶች ላይ አንድ መነሻ ብቻ ነው ያለው። መነሻችን ይሄ ነው። ስለዚህ ከዚህ ውጪ በብዛት አልተለመደም እና መነሻችን እዚህ መሆን ይችላል። ይህ ደግሞ በዋናነት የሚጠቅመን በብዛት በድሮ ጊዜ የተደረደሩ ድርደራዎች የተቃኙበት octave ከፍ ያለ octave ነው እና ያንን ለማምጣት በጣም ብዙ ሰዎች በሚሞክሩበት ጊዜ መነሻው ያው እንደ C ብለን ነው ያሰብነው እና ከ C በወጣ ቁጥር D E F በሄደ ቁጥር ግዴታ ይህን ተከትለን ስንሄድ አውታር እየተበጠሰ ብዙ ሰው ይቸገራል octave ለመቃኘት። እና በተቻለ መጠን ይሄ የትምህርት አሰጣጥ ያንን ነገር ለመቅረፍ ይችላል ተብሎ ይታሰባል። እና ከሰከንድ ስንነሳም እንደዛው second፣ third፣ fourth፣ fifth፣ first ብሎ ሰከንድ ላይ ይጨርሳል ማለት ነው። ከዛ በኋላ ከሰከንድ ይነሳል። አሁን ወደፊት ሄድነው ወደኋላ መመለስ ማለት ነው።
ለዛሬ እስካሁን ያለውን ካየን ከሰከንድ ያለውን አይተናል፣ ከ first ያለውን አይተናል። ስለዚህ ከ third፣ ከ fourth፣ ከ fifth ያለውን ብንነሳ ይህ የመሰረታዊ ቅኝት ልምምዱ እንዴት ተነስቶ እንዴት ቦታው ላይ ይመለሳል የሚለውን በተቻለ መጠን ቤታችሁ በደንብ practice አድርጉትና ተለማመዱትና በቀጣይ ክፍል የምናየው ይሆናል። የከበዳችሁ ነገር ካለ ወይም ያልገባችሁ ነገር ካለ ወይም ደግሞ ትምህርቱ እየፈጠነ ከሆነ ወይም ደግሞ የአረዳድ መንገዱ ያልተመቻችሁ ካላችሁ አስተያየት በመስጠት በሚያመቸው መልኩ ትምህርቱን ማስሄድ እንችላለን። ወስብሐት ለእግዚአብሔር። የዛሬው ቪዲዮ ይህንን ይመስላል። ማንኛውም ጥያቄም ሆነ አስተያየት ካላችሁ comment መስጫው ላይ ያስቀምጡልን። ወስብሐት ለእግዚአብሔር።